ነው ከልብ ወዳጆቿ ማለት ነው። ከልብ ከልብ የምንወዳት ሰዎች ምንም ቢመጣ ምንም ከጎኗ ሁነን ቢያንስ ጠብ እንኳ ቢፈጠር የውስጣችንን ህመማችንን በውስጣችን አድርገን እንዲ አያርገውና ማለት ነው፣ የሆነ ነገር እንኳ ቢፈጠር የውስጣችንን ህመማችንን በልባችን ይዘን ማለት ነው እነሱን ለማስታረቅ ጥሩ ጥሩ ነገሮች ነው ማድረግ ያለብን። የምሬን ነው የምላቸው። ግን አንዳንድ አስመሳዮች ክፍተት ስለሚፈልጉ የሆነ ነገር በታየ ቁጥር ብዙ ነገር ይላሉ፣ ብዙ ነገር ይባላል። እንዲሁም እንደዚህ አሁን ዛሬ እኔ በዛ comment እውነት ልጅቱ ራሱ በቃ የምትታመም የሚሰማት ነው የመሰለኝ። ለምን በእኔ ምክንያት ነው በቃ ይሄ ነገር ዙረው ደግሞ እኮ ይጠምዷት ይችላሉ። በአንቺ ምክንያት ነው እንደዚህ የምሰደበው ሊሏት ይችላሉ። ከጀርባዋ የሚሰደቡ ሰዎች አይደል እንዴ? ስለዚህ እሷ በጣም ነው የምትከፋው። የዚህ ጊዜ ብዙ ጭንቀት ያለባት ልጅ፣ ይችን ህፃን ልጅ እኔ በጣም በእሷ እኮ በጣም ወላሂ ብዙ ሰው እያቃጠለኝ ነው። ለምን ይቺ በእሷ እድሜ ሆነን አሁን በእሷ እድሜ ወላሂ እኛ እንችለዋል እንሰራዋለን። የምትሰራውን ስራ ተማሪ ናት፣ ጎበዝ ተማሪ ናት፣ YouTube ትሰራለች፣ ብዙ ነገር smart የሆነች ልጅ ናት። ግን ይህን ሁሉ ነገሯ ሊያጠፉባት የቆሙ ብዙ ሰዎች አሉ ከጀርባዋ። እኔ ወላሂ ባገኛት ማለት ነው ወጥቼ እኔ በስልክ ማገኛት ቢሆን ወጥቼ ስለ ሀይሚ እዚህ ጋር ራሱ ማውራት አልፈልግም ነበር። ከልቤ ነው መወዳት። እኔ መምከር ያለብኝን ምናምን እኔ ወላሂ ልክ እንደ እህቴ እንዴት እና እህቴ ነው ማያት ማለት ነው። ግን እኔ አላገኛትም። ብዙ ነገር በተባለ ቁጥር ግን የእሷ ልብ ነው የሚሰበረው፣ የእሷ ልብ ማለት ነው። እና ባካችሁ ማንቻችንም ብንሆን ማንቻችንም ለሚኮመት comment እያመጣን እዚህ ጋር ባናወራ በጣም ደስ ይለኛል። ለእሷ ሰላም ስለማይሰጣት ነው። በውስጥ WhatsApp group ም ያላችሁ በውስጥ አውርታችሁ ጨርሳችሁ በዚህ ሌላ ሌላው ማውራት ነው ያለብን። በውስጥ የምታገኟት ሰዎች ደግሞ ከእሷ ጎን ሆናችሁ መምከር ነው ያለብን የሚኖርባችሁ ማለት ነው። ግን እዚህ ጋር ካወራን በድምፅ እየተላለፈ ምን እያለ ለእሷ ሰላም አይሰጣትም። ወላሂ ይችን ህፃን ልጅ ከምንም ነገር የሚያደናቅፋት ብዙ ነገር ነው የሚመጣው። እኔ በጣም እያስጠላኝ ነው አሁን አሁን።
ይሄ ልትጨነቁበት አይገባ። እኔ እኮ ሳልጨነቅ ወይም ሳላዝን ቀርቼ አይደለም። የሆነ ነገር ሲፈጠር ግን ደግሞ ማወቅ ያለባችሁ ነገር ከነሱ አፍ ያልወጣውን ነገር ከእሱ አፍ ወይም ደግሞ እሱ እዚህ ሚዲያ ላይ ዝም ብሎ አሁን ትልቅ ቅድም እናንተ comment comment ስትሉ አንቺ ናት ቲጂ የምትባለዋ ልጅ ማለት ነው። ሄጄ comment ኡን አየሁና እኔ ራሱ ተረበሽኩ። ግን ቆም ብዬ ሳስብ ሀይሚ ታውቋለች፣ ብሩክን እኛ አናውቀውም፣ እሷ ታውቋለች። ሀይሚንም ከኛ በላይ እሱ ያውቃታል። እነሱ አንድ ላይ ነው የሚውሉት፣ አንድ ላይ ነው የሚሰሩት፣ አንድ ላይ ነው የሚበሉት የሚጠጡት እና ይተዋወቃሉ እርስ በርስ ማለት ነው። እነሱ እየተተዋወቁ እኛ እዚህ የራሳችን ስራ ትተን የራሳችን ኑሮ ትተን ለምን ላይ በከፈተን ቁጥር የቡራን ስም እየጠረን የእሷን ስም እየጠረን የሌሎችን እየጠረን ለምን እነሱንስ እንረብሻለን? የእኛን ድምፅ ተቀርቶ እዚህ YouTube ላይ ሲለቀቅ ሰምቶ እነሱስ ምን ይሰማችኋል? የሀይሚ ደጋፊዎች እንደዚህ ስናወራ ሀይሚስ ምን ይሰማታል? እውነት ይሄን አስቡ። እኔ ይሄን እንድታስቡ ነው የምፈልገው። እኛ ይሄን ስናወራ እሷ ምን ይሰማታል ነው፣ እሱስ ምን ይሰማል? የሌለ ነገር ስናወራ አሁን ቅድም ስለ ቲሸርቱ ያልሄደችበት መንገድ ግን መጀመሪያ አላስተዋላችሁም። አስተውላችሁ በደንብ የእሱንም የእሷንም ቲሸርት ማየት ነበረባችሁ። የእሱ ነው የእሱ ነው ብላችሁ ቀወጣችሁ ቅድም ማለት ነው። እኔ ራሴን ሲያመኝ ነው አልኩት በዚህ ምክንያት። እና ቆም አንድ ነገር ከማውራታችሁ በፊት ቆም ብላችሁ አስቡ። ይሄ ነገር ትክክል ነው ወይስ አይደለም ብላችሁ አስቡ ማለት ነው። እኛ የሆነ ነገር ስንፈጥር ሚዲያው እንትን ማለት የሆነ ነገር በእነሱ ማለት ሲፈጥር እኛ እዚህ ማንጫጫት የለብንም ማለት ነው። እሷ እንዳትሰበር ከፈለጋችሁ እሷ ልጅ ናት። የሆነ ነገር በሰማች ቁጥር እሷ ትሰበራለች ብላችሁ ከተጨነቃችሁ፣ ለእሱም ከተጨነቃችሁ መጀመሪያ ተጠንቀቁ። ላይ በላይ ወጥታችሁ የምታወሩትን እና ማታወሩትን ለዩ ማለት ነው። እኔ አሁን ላይ መግባት ሁላ ነው ያስጠላኝ። ድሮ ለመጫወት ነበረ ምገባው። አሁን አሁን ግን ለመጫወት ገብቼ ሌላ ነገር ስመጣ እሱን ነገር አለማውራት አልችልም። ስለዚህ መግባት ሁላ ነው የሰለቸኝ። መጀመሪያ ከማውራታችሁ በፊት አስተውሉ ማለት ነው። አስተውላችሁ አውሩ። እኛ እኮ ሕፃን አይደለንም በዚህ ሰዓት። እሷም እሱም እንዲጎዱ እንዲለዩ አንፈልግም። ሁላችንም ይሄ ነው የምንፈልገው። አንድ ላይ እንደሆኑ ነው የምንፈልገው። ደግሞ አንድ ላይ እንዲሰሩ የምትፈልጉት ከሆነ ብሩክ ጥፋተኛ ነው ስትሉ እሱስ ምን ይሰማዋል? የሌለ ነገር ባላደረገ በአይናችሁ ያላያችሁትን ነገር ስታወሩ እሱ ምን ይሰማዋል? ሰው እኮ ነው ይሰበራል እንዴ! እሱም እኮ
ማነው ብሩክ ጥፋት ነው አለ
ነው።
ለሱም አስቡ።
ያሉ ሰው አለው እንዴ?
እዩ አንቺ ማነት ሰብለ ነው ሰብት ነው የምትይው መሰለኝ ብሩክ ማለት ነው የተባለ comment ሲጽፉ ዩቱብ ላይ አልኩሽ። Comment አንበባችሁ ከሆነ እንዲህ ያለ ራስ ለበሽታ የሚሰጥ ነው የሚጻፈው። ግን እኛ ያልነው ምንድን ነው? አሁን ለራሴ እንደ ራሴ ምንም ቢፈጠር ምንም እንኳ ብዙ የሰው መቼም የኛ ሰው የኛ ህዝብ ሺ ጊዜ ሀይረ ነገር
ማርያምን ማለት ሴት ባሎ ልጅ ማርያምን ማለት ቃል ሆነ አይተሻል። አንቺ እንደ የሰጠሻል።
የማን ቤት ነው የተለቀቀው? እኔ እኮ ቲክቶክ ላይ ነው የሰማው እንጂ ዩቱብ ላይ አላየሁትም።
ዩቱብ comment አሁን ብዙ ነገር ተጽፏል። እሱ የጻፈው ስለ ኩርፊያቸው ነው። ሌላ ውስጥ ገብተው ብዙ ጽፈዋል። ያዩትን ታይቶም ዝም ማለትም እንኳን ያኔ ጥሩ። በእርግጥ ምንድን ነው በእርግጥ እሺ ስለምንወዳቸው ብዙ ነገር በታየ ቁጥር ብዙ ነገር ያስብላል። ስሜታዊ ሰው ሲሆን ብዙ ነገር ሰው ይናገራል። ነገር ግን ለነሱ ይህ ነገር ሰላም አይሰጣቸውም። ሰላም ነው፣ ሞራላቸውን ዝቅ እያደረገ ነው የሚሄደው። ምክንያቱም የሰው ልጅ ሺ ጊዜ ሀይር ነገር ጥሩ ነገር ብትሰሪ አንድ ጥፋት ካየብሽ በቃ የሚያደላው ወደ ጥፋት ነው። እንግዲህ ብሩኬን ለሀይሚ ያለውን ቦታ እናውቃለን፣ ሀይሚዬንም ለእሱ ያላትን ቦታ እናውቃለን። ቢያንስ አንድ ስህተት ሲፈጠር የሰው ልጅ ሰላም ሰላም ነገር አውርቶ እነሱን ማቀራረብ ነው የሚሻለው። የባሰ ሌላ ሌላ ነገር እየተባለ እንዲራረቅ ነው ማድረግ ያለብን። የማይሆን ነገር ማለት ነው።
አይደለም የብሩክ ቤት ነው የተጻፈው።
አዎ ይህ አሁን እሱ ምን ይሰማዋል ዛሬ? አሁን እሺ ምን ይሰማዋል? ከዛ ሀይሚዬም እንደዛው እሱ እስቲ ብዙ ነገር ሲበላ ሁለታቸውም ሰላም የማይሰጥ ነገር ነው። በጣም የሚያስጠላ ማለት የሰው ልጅ ህመሙን በውስጡ እንደ ምክር አድርጎም እንደዛ ማውራትም አለ።
ሀዩ እኔ የምነግርሽ እኔ እኮ የምናገረው ለእኛ ለዚህ ሆኖ ለሚያወሩት ነው እንጂ እነሱ ይተዋወቃሉ። ሀይሚ እሱን ታውቋለች። ስለዚህ ምንም አይሰማትም። እሱም የሆነ ነገር ሀይሚ ብትባል ስለሚያውቃት ምንም አይሰማውም። እዚህ እናንተ ናችሁ ተረጋጉ የምለው እኔ። እነሱ ይተዋወቃሉ፣ ምንም አይሰማቸውም።
እነሱ
አዩ እዚህ ፍቅር ያወራች ላይ እኔ አንድ ልደገም ማለት ነው እንትን ማለት ነው። እነሱ ይተዋወቃሉ ማለት እሷ ልክ ናት። እነሱ ሚዲያ ሲመጡ ሁሉን ነገር እንችላለን ብሎ ነው የመጣች ሀይሚን ብትሆን ብሩክም ቢሆን ማለት ነው። እናንተ ግን አንድ ነገር ሰበብ ነገር ትንሽ ትንሽ ነገር ስታዩ እዚህ live ለመታችሁ የምታወሩ ነገር ማለት ነው። በታች እናውራ ስትል አታውሩ። በታች እናውራ፣ ሚዲያ ላይ እናወራለን። ሚዲያ ላይ ማውራት እኮ ይሄ የቡራና የሀይሚ ደጋፊነት አይደለም። ይሄ ጅልነት ነው እንጂ ደጋፊነት አይደለም፣ አድናቆነት አይደለም። ሀይሚ የምትወጂ ከሆነ የሀይሚ ስም መጥፎ እንድጠራ ካልፈለሽ፣ ዩቱብ ላይ record ሽ እንድለቅ ካልፈለሽ በታች እናውራ አናውራ። ምን በታች በኢሞ በዋትስአፕ አታውራን። ግን እዚህ live ላይ ቁጭ ብላችሁ 24 ሰዓት ትለፈልፋላችሁ። ይሄ ደጋፊነት አይደለም። እኔ እኮ እዚህ live ላይ የምታወራው ለቡራ መልካም ነገር፣ ለሀይሚ መልካም ነገር፣ ለእኛ መልካም ነገር ስናወራ ደስ ይላል። 24 ሰዓት ብናወራ ግን አንድ ነገር ሀይሚ ስታጠፋ መታችሁ ሚዲያ ላይ እዚህ ላይ የምታወሩ፣ ብሩክ አንድ ነገር ሲያጠፋ መታችሁ ሲቀጥል ቀካ እኔ እንጃ ብቻ እንዴት እንደሚረዳ ሰዎቹን አላውቅም። እኔ ብዙ ነገር ሲያወራ እኔ አንድ ነገር ቢያወራ በሚዲያ ላይ በትልቅ ነው የሚታየው። ለዛ እኔ ማውራት አልፈልግም። ጌታም ማውራት አልፈልግም። አንድ ነገር ስታስቡና ስታደርጉ እኔ ምንድን ነኝ የት ነው ያለው ብላችሁ የቆማችሁ ቦታ አስባችሁ አውሩ። ሰው ልጅ ላይ መፈረድ አትቸኩሉ፣ ወንድም ሴትም ቢሆን ማለት ነው። አይታችሁ ያያችሁ ነገርም እንዳላያችሁ ሆናችሁ እለፉ። እውነት ሀይሚ የምትወጂ ከሆነ እውነት ሀይሚ ቡራ የምትወዱ ከሆናችሁ ለልጆቻችሁ ስሙን ለጠላት አሳልፋችሁ አትስጡ። የምታወሩ ነገር ካለ በታች አውሩ። እዚህ ሜዳ ላይ መታችሁ አታውሩ። ወይኔ ፈጣሪ፣ በስንት ዙር ነው የተናገረው ይሄ ቃላት ጌታም ስንት ዙር ግን እኔ እንጃ ምን አይነት ደነዝ ደነዝ የሆነ ሰው እንዳለኝ አላውቅም።
ትክክል ነሽ sister፣ እንደዛ ነው። ምንም ጨምር ነገር የለም።
ያልኩት መጥፎ መጥፎ ነገር ቢከፋንም በጣም ስለምንወዳቸው በሁለታቸው መካከል መጥፎ ነገር እንኳን ቢፈጠር እንኳን የማይፈጠረውን በውስጥ መጨረስ ነው። እዚህ ጋር ወጥተን ህመማችን ህመም እንኳን ቢሰማን ሚዲያ ላይ ማውራት ያለብን ነገር ግን ሀይር ስለነሱ ጥሩ ጥሩ ነገር ነው። እውነተኛ ደጋፊ ደግሞ
አዩዬ የኔ ውድ ልንገርሽ እዚህ ጋር ማለት ነው ለአንቺ እኔ አንድ ሰው እኮ እኔና አንቺን አሁን ለነሱ መጥፎ ነገር ካለ አንቺ ማይኪንግ እኮ ይሄ ዛሬ ቪዲዮ ላይ እንትን አጥፍቷል እኮ ሀይሚ አጥፍታለች፣ ብሩክ አጥፍቷል ብትይ እኮ ዋትስአፕ ወይ በኢሞ በቴሌግራም በምንም ብታወራ ደስ ነው ይላል። ግን እኮ የራሱ በታች ማለት የማይፈልገው ሰው 24 ሰዓት ማዳም ቤት ስለሌለች ስለተመቸች ሩዙን አስገብቶ አስገብቶ live ላይ ቁጭ ብለው ለልጁ ስም ይሄ ለልጅቷ ስም እየበሉ እኮ ነው የሚውሉ። እሱ ነው የሚያናድደኝ እኔ።
እንዲሁ አንድ ጊዜ ልናገር፣ ሰወዳችሁ ማለት ነው የኔ ወዶች፣ እኔ ማለት ነው ቡራና ብሩኬና ሀይሚን ከልባችሁ የምትወዱ ሰዎች ማለት ነው እንዲያው እኔ የምናገረው ነገር ቢኖር ምንም ነገር በእነሱ መካከል እኮ ብዙ ነገር እየመጣ ሊያስከፋን ይችላል። ለምን ብዙ ምቀኛ፣ የሰው ልጆች ብዙ ምቀኛ አለ። ነገር ግን ማወቅ ያለባችሁ ማለት ነው ከአሁን በኋላ መቼም የማይሰማ ሰው አለ። በእርግጥ እኔ ግን ልናገር በቃ ግን መጥፎ ነገር እንኳን ቢፈጠር የሰው ልጅ ለሚወደው ሰው ህመሙን በልቡ ደብቆ ሚዲያ ላይ ማውራት ያለበት ጥሩ ነገር ነው። እንዲሁም የእነሱን ጥሩ ጥሩ ነገር መፖሰት፣ እነሱ በቃ ቆንጆ ቆንጆ ቪዲዮቸውን መፖሰት፣ ሌላ ነገር እሳ ግን በውስጥ መጨረስ፣ ብንናደድም ብንልም የሚያስከፋን ነገር እንኳን ቢመጣ በውስጥ ጨርሰን ሚዲያ ላይ ማውራት ያለብን ግን ስለ እነሱ ጥሩ ጥሩ ነገር ነው። እነሱን ወደፊት የመምራት በቃ መጨረሻቸው
እሺ አዩ፣ እዚህ ጋር ለአንቺ ልንገር፣ እዚህ ጋር ልንገርሽ፣ ይቅርታ አድርጌን ይት ማለት ነው። አንድ ሰው በህይወት ዘመን ቲክቶክ እኔ ሃይሚና ቡራ ከተከታተልኩ አሁን ሰባተኛ ስምንተኛ ወር የጨረስኩ ነኝ። ቲክቶክ ላይ ይሁን የት ላይ ይሁን ግን ከዛ ቀን ጀምሮ እስካሁን ድረስ እኔ የሚያየው ማለት ነው ለአንድ ሰው ስበብ ይዞ መጥቶ live ላይ ቁጭ ብሎ ሰው አለ። ምን ታደርጊያለሽ? እሱ ሰው ምን ታደርጊያለሽ? ለብሩክ ጥፋቱ ብቻ ይዞ መጥቶ ቁጭ ብሎ ሰው አለ። ምን ታደርጊያለሽ? ለሃይሚ ጥፋት ብቻ መጥቶ ቁጭ ብሎ ሰው አለ። ምን ታደርጊያለሽ? ምን ታደርጊያለሽ? ይሄ ሰው
ምከሩት ይሄንን ሰው ያንን ሰው።
አያወራም። በታች በኢሞ በዋትስአፕ አያወራም። ስደውል አነሳም።
በቃ ምስጢር መደበቅ ነው እንጂ እዚህ ሚዲያ ላይ አምጥቶ መናገር አያስፈልገውም። በውስጥ ያጠፉ ከሆነ በውስጥ በትክክል ማለት
ሲጀመር አንድ ነገር ልንገራችሁ፣ አንድ እውነታ ብሩኬና ሀይሚ ምን ያክል እንደሚዋደዱ እናውቃለን አይደለ? ግን አንድ የብሩኬን ጥፋት አይተው የብሩኬን ስም የሚያጠፉ፣ ሁለት የሀይሚን ብቻ ስም ይዘው የሚያጠፉ እነዚህ እውነተኛ ገዳፊ ናቸው። ወላሂ ላለል ለምን እኔ አሁን ሁለታቸውን ከልቤ ወዳለሁ አይደል? መጥፎ ነገር ባይባቸው በምክር ነው የምመክራቸው። በእንትን በ comment የምጽፍላቸው ምክር ነው እንጂ እነሱን የማይሆን ነገር እንደዚህ እንደዚህ አታድርጉ ብዬ ነው እንጂ የምጽፈው። ለምሳሌ ይህን ስህተት አዩበት፣ እሺ ብሩኬ አሁን ብዙ ነገር እናውቃለን ለሀይሚ ያለውን ቦታ፣ ሀይሚዬም እንደዛው ከእሷ ስህተት ካየን ከእሱ ስህተት ካየን በቃ እንዲህ ነገር ይዘን መጥተን እነሱን ጥጥጥጥ በዚህ live ላይ ቁጭ ብለን ስለ እነሱ መጥፎ ነገር ነው ማውራት ያለብን? አይደብርም እንዴ? እነሱ ይተዋወቃሉ አይደል? እኛ በቃ ካሁን በኋላ አታውሩ፣ መጥፎ ነገር ሚዲያ ላይ አታውሩ። ማውራት ያለብንም በውስጥ እነሱ በተከፉ እንኳ ቁጥር ጥሩ ነገር ነው መፖሰት ያለብን ቢከፋንም። ለምን ብዙ ለእነሱ የሚሻለው ነገር እንደዛ አያንጣውና መጥፎ ነገር እንኳ ቢፈጠር ለእነሱ እኛ ከጎናቸው መቆም ያለብን የራሳችንን ስብራት እየደበቅን ለእነሱ ኸይር ነገር ነው መመኘት ያለብን። እዚህ ባወራን ቁጥር ማንም በሚዲያ ነው የሚያስተላልፍ፣ ይደብራል። እነሱም ልባቸው ነው እንትን የሚለው እንዴ። ኧረ እኔ በጣም ሰልችቶኛል። አሁን እሱ እውነት እኔ ቶክቶክ ራሱ እነሱ ግን በጣም እያመመኝ ነው።
በትክክል ያጠፉ ነገር ካለ በውስጥ መናገር ነው በቃ እንጂ።
ሰላም ወዶቼ፣ እንዴት ዋላችሁ?
ሰላም ሰላም።
ሰላም ነው ውድ።
ማይኪ እንግዲህ ደህና ነሽ? አይ በእናታችሁ እስቲ ሌላ ነገር አውሩ። ቀን ሙሉ ምንድን ነው እዛ ብሩክ ቤት ገብታችሁ? እኔ እኮ ግርም የሚለኝ ነገር ማለት ነው ሲቀሩ ለምን ቀሩ፣ ከመጡ ስድብ። ቆይ አሁን ማለት ነው ከሚሳደቡት ይልቅ ደህና comment ቢሰጡ ምን ችግር አለው? ኧረ ግን በስመ አብ በጣም ይደብራል። እግዚአብሔርም ይሄን ልክ ሰው ዝቅ ማድረግ። አሁን ትላንትና ሀይሚ ተናድዳ ትንሽ ብሩኬ ላይ እንትን አለች። አሁን ይሄ ቁም ነገር ይዞ እንዳለ comment የሀይሚ ቤት ትላንትና ማለት ነው ስድብ ብቻ ሀይሚን እየሳደቡ ነው። ምን አለ አሁን
ሜላት ልንገርሽ፣ እዚህ ጋር እኔ ለአንቺ ማለት ነው እዚህ ጋር አንድ መልስ ልስጥሽ ማለት ነው። እኔ አሁንም ዛሬ የምነግረው ማለት ቲክቶክ ላይ 24 ሰዓት ሩዝን አስገብቶ ቁጭ ብሎ ሀይሚ ፎቶ ለጥፎ የሚያወራ ሀይሚ ደጋፊ አይደለም። እሱን እወቂ። እኔ አሁን ዛሬም ነገር ለምን እይት አትሆናትም? ሀይሚ ደጋፊ አይደለችም። ሀይሚ የምትወድ እውነት ከልብ የምትወድ ሰው አይደለችም። ሀይሚ profile አድርጋ ሌላ ሰው ፎቶ የምትዘቀዘቀው ሰው ለሀይሚ ደጋፊ አይደለችም። ዛሬም ነገ እነግራለሁ። እኔ ቡራ ሀይሚ ቤት share ስታደርግ ወደ ቡራ ቤት ሄደው ሀይሚ የምትሳደቡ ሴቶች ማለት ነው እናንተም ለሀይሚ ደጋፊ ይቅራ ጠላት ናቸው። እሱን እወቁ። እውነት ሀይሚና ቡራ የምትወዱ ኖሮ ብትሆን ኖሮ ሚዲያ ላይ አሳልፋችሁ አትሰጡ። ዘደወልከ
እሺ ማይኪንግ አንዴ እሺ ልንገር አሁን ማለት ነው ሀይሚ ማለት ነው ትላንትና ማለት ነው እሺ እሷ ቅቤ እንደማትወድ ነግራለች። ግን በቃ በዛው ዙሪያ ትንሽ ተናድዳለች። በተናደደችበት ደግሞ በቃ ማትወጂው ነገር ስለተቀባች ተናድዳለች አይደለ? አሁን እቺ ልጅ ማለት ነው ደህና comment ቢሰጡ ካልመጡ ለምን አልመጡም? ከመጡ ስድብ የሆነ ትንሽ ስህተት ምናምን ካዩ ስድብ ብቻ ይሁሌ በቃ እንዳለ comment ኦች ትላንትና ማለት ነው ስድብ የዛ የሀይሚ ቤት ወይኔ ወይኔ የትላንትናው ቪዲዮ ስድብ ኧረ በጣም ይደብራል። ይሄን ያንስና ማለት ነው ዛሬም ደግሞ ምን እንዳለ ብሩኬ ቤት ገብታችሁ የሆነ የማይሆን comment የሚጥፉት ልጆች ለምንድን ነው የማይሆን ማለት ነው?
ዘዶ ለምን ወጣሽ ዘዶ ለምን ወጣች?
Comment ኦች እኔ እግዚአብሔርም ያ comment አይቼ ማለት ነው ተቃጥዬ ነው የወጣሁት። በጣም ተቃጠልኩ። እኔ አንዳንዴ comment ማነበብ በጣም ወዳለሁ እና ገብቼ እንዳለ እንዴት እንደተናደድኩ፣ እንደው ይሄ ፎቶ ብሩክ ባስፖስተው ምን ምን አለበት ያልኩ ነበር በራሴ በኩል ማለት ነው።
መቃጠል ብቻ እኔ ዛሬ አልኩሽ አልቅዩ በህይወቴ በሆነ ነገር ቢከፋኝ ራሱን ባውጥቼ አልቅሽ አላውቅም። የምር መቃጠል
የኔ ውድ ልንገርሽ፣ እኔ ሀይሚን በጣም ነው የምወዳት። እግዚአብሔርም ልክ እንደ ኢቴ ማለት ነው፣ እንደ ኢቴ ነው የምወዳት። ምንም ነገር ብትሆን አልፈልጋትም፣ ምንም እንዲከፋት አልፈልጋትም። በጣም ስለምወዳት ማለት ነው። በቃ ሁሉ ነገሯ ከአቅሟ በላይ ነው የምታስበው። አስተዋይ ነች። በቃ እሷ እኮ ትመክራለች እንጂ አትመከርም። በቃ ምክር አያስፈልጋትም ለሀይሚ። የአንዳንዱ ነገሩን ጠንቅቃ ታውቃለች። አሁን ይሄ ከትላንት ወዲያ እየሰራችው ቪዲዮ በቃ አሁን እሷ እና ለመዝናናት ነው አደለ እየሰራችው ብሩኬ ቤት። ይሄን ደግሞ ልብስሽን አስተካኪ፣ ይሄ ከአንቺ ጋር በቃ ማይብሉት ነገር የለም። በቃ በኢየሱስ ስም እኔ ምን ብዬ ልንገርሽ፣ በጣም ነው የሚደብረው። በቃ ስድባቸው ማለት ነው። አንድ ስህተት ካዩ በቃ ስህተት ባየኑ ቁጥር ማለት ነው መሳደብ ሳይሆን ማለት ነው መመከር፣ ጥሩ ነገር መጻፍ።